ወጣ እኮ ምን ይሻላል ይሄ ልጅ?
ሰላም አለይኩም።
ነይ ብሩ፣ ነይ ነይ፣ ነይ አትሽሸና ምን ሆነህ ነው?
ሁሉ ጠፍቶታል። እንዴት ምን ሆናችሁ ነው?
እንኳን ደስ አለህ።
ግባ ማለት
እንዳፈነክተኝ
ማለት እንዴት ነው ሊፈጠር የቻለው?
ይኸው አለማስተዋል ራሱ የያዘው ስልክ።
ማሻላ ማሻላ እልል ብለናል። አህሙና ፋኪ ታረቁ ማለት ነው። ከብዙ ቆይታ በኋላ ታረቁ። ማሻላ ማሻላ ደስ ይላል። እናንተ የምር መጀመሪያው ከለመዳችሁት ሰው እንጂ በኋላ ከሚመጣው ሰው የሆነ እንትን አይኖረውም ማለት ነው ማንም ሰው። ስለዚህ በመጀመሪያው ስላየነህ ከፋኪ ጋር አሁንም ደግሞ ከፋኪ ስትለይ ትንሽ እንትን ብሎ ነበር። አሁን ደግሞ ተመልሳ አልሐምዱሊላህ በረመዳን አማካኝነት ታርቃችኋል። እንኳን ታረቃችሁ እንኳንም ደግሞ ለዚህ ቀን አበቃችሁ ለማለት ይፈልጋለሁኝ። እስቲ አብረን እንስማ።
መጣላት ይኖራል። ፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። የ11 ወር ወንጀላችንን በዚች በአንድ ወር ተጠቅመን የምናጸዳበት ወር ነው እና ከሁሉም ነገር ንጹህ ሆነን ረመዳንን ብንጾም ደስ ይለኛል እና ከዚህ በፊት አውቄም ሳላውቅም ካስከፋዎሽም ያስከፋዎሽም ነገር ካለ አፎናን ብያለሁ።
እኔም አፉ ብያለሁኝ።
ከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። እርስ በርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሰዋል እና አፎናን ላይ የተባባላችሁ እርስ በርስ እስቲ እርቅን ፍጠሩና ለሌላ ሰው ትምህርት ሁኑ።
እኔም ስሜን ያነሳ ካለ ለአላህ ብዬ አፉ ብዬዋለሁ። አውፍ እንባባል። ረመዳንም በዚህ መልኩ እንቀበለው። ቀልባችን ንጹህ አድርገን እንቀበለው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አሁን ቤተሰቦች? እኔ
ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ በሙሉ ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ በያላችሁበት ከእናንተ ጋር ይሁን እያልኩኝ ዛሬ መጣሁኝ ደስ እያለኝ ማሻአላህ ተባረካላ ብያለሁኝ። በመጀመሪያ ፋኪና እናም አህሙ እንኳን ታረቃችሁ፣ እንኳንም ለአላህ ብላችሁ አውፉ አውፉ አላችሁ ማለት ነው። ያኔ ደስ ይላል ወላሂ። ከምንም በላይ ረመዳን እየመጣ ስለሆነ በትልቁ ተጣልተን ነበር። ነገር ግን አሁን ትልቁ ረመዳን እየመጣ አውፍ አውፍ እንድንደራረግ አደረገን እያለ ነበር እንትና አህሙ ማለት ነው። እንኳንም ረመዳንን የመሰለ ትልቅ ወር መጥተዋል። አው በእርግጥ እንኳን አውፉ አውፉ ተባባላችሁ። ማሻአላ ተባረካላ ብያለሁኝ። በጣም ደስ ይላል። በጣም ነው ደስ የሚለው። እንኳን ደስ አላችሁ። እንኳንም ለአላህም ቢላችሁ ለዚህም ደግሞ ለታላቅ ረመዳን ስለመጣ እንኳንም ታረቃችሁ በረመዳን ሰበብ። ረመዳን ደግሞ አላህ ጾሞ ከተጠቀሙት ያድርገን። ጾመን ደግሞ አጅርን ከሚያገኙት አላህን ፈርቶ ለአላህ ብሎ ከሚጾሙት ያድርገን ኢንሻአላህ። የቀሩትንም ቀናቶች ደግሞ በሰላም ደርሰን ረመዳንን የምንደርስ ያድርገን። በጣም ነው ደስ ያለኝ የምር። እኔ ፋኪና አህሙ አንድ ላይ ሲመጡ አንድ ላይ ሳያቸው የሆነ አላ አይደል የመጀመሪያው የፋኪን ከመጀመሪያው ጀምሮ የእያንዳንዱን ነገር ስላስረዳህን ስለነገርከን ሁሉንም ነገር ማለት ነው የፋኪን ጉዳይ በዛ የተነሳ በጣም ታሳዝነኝ ነበር። ነገር ግን ደግሞ አሁንም ካንታ ስትጣሉና እንዴ የዛን ጊዜ ፋኪ ማለት ለኔ የአላህ ስጦታ ናት ምናምን እያልከ ነበር ማለት ነው አህሙ። የዛኔ ወላሂ በዚህ ጊዜ እንደዛ አይነት ወንድ ማግኘት፣ እንደዛ አይነት ደግሞ የሚያዝንልን የሚያስብልን ወንድ ማግኘት በጣም ጥሩ ነው ብዬ በጣም ነው ደስ ያለኝ የነበረው። ነገር ግን ደግሞ ሰው ሆኖ ማይጣላ የለም፣ እግር ከእግርም ይጋጫል ይባላል። ሰው ሆኖ ማይጣላ የለም። በመሀል ደግሞ ተጋጭታችሁ ነበር ያኔ። በዛ ደግሞ አሁንም መልሳችሁ በዚህ በታላቅ ረመዳን ሰበብ ስለታረቃችሁ የምር በጣም ነው ደስ የሚለው። አሁን ደግሞ በዚህ ቀጥሎ ነው የሚለው ማለት ነው። የምር እንደ መጀመሪያችሁ አንተም እንዳልከው ፋኪ ማለት ለኔ የአላህ ስጦታ ናት። የአላህ ስጦታ ደግሞ ለማንም አይጣልም፣ የአላህ ስጦታ ከባድ ነው እያልከ ነበር ማለት ነው። ያኔ መጀመሪያም እንደዛ ስላልክ አሁንም ደግሞ አብራችሁ ብትሰሩ፣ አብራችሁ ብትቀጥሉ በጣም ደስ ይላል ነው የሚለው። አንድ ሰው አለ ያኔ የምር የሆነ ከልቡ ሲሆን ያስታውቅበታል ማለት ነው ማንም ነገር። ስለዚህ የእናንተ ፍቅር እኔ ሳየው አህሙም ላይ የሚመለከተው እንዲሁም ደግሞ ፋኪም ላይ የሚመለከተው ጥሩ ነው ስሜታችሁ ማለት ነው። ፍቅራችሁ ጥሩ ነው። ግን ደግሞ አንድ ጊዜ በፋኪ የጠላሁበት ወይም ደግሞ በጣም ያስጠላችኝ ነገር ነበር። እንዲሁ በሂጃባችሁ ስትመጡ በጣም ደስ ይላል። ነገር ግን ሂጃባችሁን የምር እኔ ግራ ነው የሚገባኝ። ያኔ በአንዲት ሴት ሰበብ ሴትን ሁሉ ማሰደብ ጥሩ ነው ብዬ አላስብም። የሆነ ጊዜ ፋኪ ያለ ሂጃብ ከአንድ ወንድ እየመጣች ያኔ እየጨፈረች ሳያት በጣም አስጠላችኝ። ከመጀመሪያው በጣም ደስ ትለኝ ነበር። ነገር ግን ከዛ ቀን በጣም እያስጠላችኝ መጣች ማለት ነው። እንደዛ አታድርጊ ፋክዬ ማለት ነው። የምር አንቺ ሙስሊም ነሽ አልሐምዱሊላህ። ስለዚህ ሸሪዓው እንትን በሚያደርገው ልክ በእርግጥ ሸሪዓው ሚዲያ እንድንወጣ የሚፈቅድልን ነገር የለም። ግን ደግሞ ያው ጢሰን ከወጣንም ሂጃባችን በስነ ስርዓት እንትን ብለን ብንሰራ ያው ጥሩ ነው ብዬ አስባለሁኝ። በዚህ አጋጣሚ የዛን ቀን አይቼሽ ያኔ በጣም እንትን ተሰምቶኝ ነበር። አሁን ደግሞ ሳይሽ ጥሩ ነው፣ ምንም አይል። ስለዚህ ከአሞህ ብትቀጥሉ አሁን ያኔ ይቅርታ ይቅርታ አላችሁ አይደል? ይቅር ብዬሻለሁ፣ ይቅር ብዬሃለሁ አላችሁ አይደል? ስለዚህ እስከ መጨረሻ አብራችሁ እንድትሰሩ እንፈልጋለን። አብራችሁ እንድትመጡ እንደ መጀመሪያችሁ አህሙ ለፋኪ እያሰብክ፣ ፋኪ ደግሞ ለአህሙ እያሰብሽ አብራችሁ ተሳስባችሁ እንዲሁም ደግሞ ብዙ ጓደኞቻችሁ በዙሪያችሁ ሊኖሩ ይችላል። ስለዚህ ካነሱም አብራችሁ በዚህ መልክ አሁን ያኔ ደስ ይላል። በዚህ መልክ ብትሰሩ ጥሩ ነው ብዬ አስባለሁኝ። ያለፈው ህይወት አለፈ፣ የሚቀጥለው ደግሞ ይበልጣል አይደል? የሆነ ማንም ነገር ካለፈው ህይወት አናማርርም፣ እንማርበታለን እንጂ። ስለዚህ ፋኪም አጥፍታ ከሆነ አህሙም ደግሞ አጥፍቶ ከሆነ ይቅር ይቅር ካላችሁ በኋላ ወደ ኋላ መመለስና ያለፈውን ህይወት ያሳለፋችሁትን ወይንም ደግሞ ያደረጋችሁትን እንትን ማሰብ ተገቢ ነው ብዬ አላስብም። ስለዚህ አሁን የመጀመሪያው ረስታችሁ ወደፊት ብትመጡ የተሻለ በጣም ጥሩ ነው ብዬ አስባለሁኝ። ሁላችሁንም ለአላህ ብዬ እወዳችኋለሁ። አላህ ደግሞ ከኔ በላይ ይውደዳችሁ። ፋክዬ ደግሞ አንዳንዴ የሆነ የምታበዢው ነገር አለ። ያንን ነገርሽ ቀነስ ብታደርጊው ጥሩ ነው ብዬ አስባለሁኝ። እኛ እዚህ ጋር እርስ በራሳችን ብንመካከር፣ እርስ በራሳችን ያኔ አንዷ ስታጠፋ አንዷን፣ አንዷ ስታጠፋ አንዷን ብንመካከር ብዙ ቦታ እንደርሳለን ብዬ አስባለሁኝ። ስለዚህ ሰው ሆኖ ደግሞ ማይሳሳት የለም። ሰው ሆኖ ደግሞ የሆነ ነገር የማይፈጠርበት ሰው የለም። ስለዚህ ሁሉም ሰው ትክክል ነን አይለንም እዚህ ጋር ማለት ነው። በሁሉም ሰው ቦታ ውዴታን አናገኝም። በሁሉም ሰው ቦታ ደግሞ ጠላት አናገኝም። ስለዚህ ግማሹ ሰው ይወደናል፣ ግማሹ ሰው ይጠላናል። ስለዚህ ሰው እንዲወደን እንዲሁም ደግሞ ለሰው ጥሩ ትምህርት ያለው ነገር ጥሩ ነገር ብናስተላልፍ ጥሩ ነው ብዬ አስባለሁኝ። አህሙ ደግሞ ማሻአላህ ተባረካላህ ብያለሁ። የምር አላህ ይጨምርልህ። ሁሉም ነገር የምትሰራቸውን ስራዎች ሁሉም ነገር ጥሩ ናቸው። አላህ ይጨምርልህ ብያለሁኝ። ሰሞኑንም ደግሞ በየመስጂዱ ቁርአን እያስተላለፍከ ነበር። ደስ ይላል። አላህ ካንታ ይሆን፣ አላህ ይገዛህ ብያለሁኝ። ሁላችሁንም ለአላህ ብዬ እወዳችኋለሁ። አላህ ደግሞ ከኔ በላይ ይውደዳችሁ። ይበልጥ ደግሞ አሁን በዚህ በኋላ ይበልጥ በጥሩ ጥሩ ነገር እንጠብቃችኋለን። ጥሩ ጥሩ ነገር እንድትሰሩ እንጠብቃለን። በያላችሁበት ደግሞ አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን ብያለሁኝ። እንኳን ታረቃችሁ፣ እንኳን ታረቃችሁ ብያለሁኝ። አልሐምዱሊላህ በዚህ ረመዳን ሰበብ እናንተም ስለታረቃችሁ፣ ለረመዳንም ብላችሁ ለአላህም ብላችሁ ስለታረቃችሁ ከልብ እናመሰግናለን። አብራችሁ እንድትመጡ አብራችሁ እንድትቀጥሉ ተስፋ እናደርጋለን ይላችኋለሁኝ። Bye bye። ሰላማችሁ ይብዛ በያላችሁበት።